بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين። ውድ የተጅዊድ ትምህርት ተከታታዮች السلام عليكم ورحمة الله وبركاته። በአላህ سبحانه وتعالى ፈቃድ የምናየው የሚሆነው ኢንሻአላህ ስለ ኢድጋም፣ ስለ ሚም ሳኪና ኢድጋምን በተመለከተ ምሳሌ ነው የምናየው። እንደዚሁም ኢዝሃርን ማለት ነው። ሁለቱን ህግጋቶችን የሚም ሳኪና ህግጋቶች ናቸው። እነዚህን የሁለቱን ህግጋቶችን ምሳሌ እናያለን ኢንሻአላህ። ተከታተሉ ሁላችሁም። جزاكم الله خيرا። ኢድጋም እንደተነጋገሩ የሚም ሳኪና ሁለተኛው ህግ ነው። ሚም ሳኪና ማለት ነው። ከሚም ሳኪና በኋላ ሚም የኢድጋም ፊደል በሚመጣ ጊዜ ሚም ሳኪናን ወደ ኢድጋም ፊደል ሚም እንደሚጨፈለቅ ነው የተነጋገርነው። ምሳሌ ማየት እንችላለን ኢንሻአላህ። ምሳሌ ሱረቱል ቀድር ላይ እዚህ ላይ እንደምትመለከቱት ሱረቱል ቀድር አራተኛው አያት ላይ بإذن ربهم من كل أمر፣ بإذن ربهم من كل أمر። شوفوا ይታያችኋል። بإذن ربهم من كل أمر የሚለው ከሚም ሳኪና በመቀጠል የመጣው ፊደል ማን ነው? ሚም ነው። ስለዚህ ሚም ሳኪናን ወደ ኢድጋም ፊደል ሚም ጨፍልቀን ማንበብ ይኖርብናል ማለት ነው። ሌላ ተጨማሪ በኢድጋም ሙተማሲሊን ምሳሌ ማለት ነው። ሱረቱል ሙጠፊፊን አራተኛው አያት ላይ ألا يظن أولئك أنهم مبعوثون። أنهم ከሚለው የመጨረሻው በቀይ የተጻፉት ታዩት ከሆነ ከሚም ሳኪና በመቀጠል ይህ ሚም ሳኪና ነው፣ ባዶ ነው፣ ምንም ነገር የለውም። ከሱ በመቀጠል የመጣው ፊደል ሚም የኢድጋም ፊደል ነው። ስለዚህ ሚም ሳኪናን ወደ ሚም ጨፍልቀን እናነባለን። ሌላው ሱረቱል ሁመዛን ማየት እንችላለን። ሱረቱል ሁመዛ ስምንተኛው አያት ላይ إنها عليهم مؤصدة፣ በዚህ መልኩ ሚም ሳኪናን ወደ ሚም ጨፍልቀን እናነባለን። ሌላም ብዙ ምሳሌዎች አሉ። ምሳሌ ሱረቱል ኢንሳን 22ኛው አያት ላይ وكان سعيكم مشكورا፣ በቀይ የጻፍኳቸውን ተመልከቷቸው። ሱረቱ ቁረይሽ አሁንም አራተኛው አያት ላይ وآمنهم من خوف። ሱረቱል ሙዘሚል 20ኛው አያት ላይ علم أن سيكون منكم مرضى። በዚህ መልኩ ሚም ሳኪናን ወደ ሚም ጨፍልቀን እናነባለን። ሱረቱል ሁመዛ ስምንተኛውም አያት ላይ እንደምትመለከቱት ያው አይተነዋል ቀደም ብለን إنها عليهم مؤصدة። በዚህ መልኩ ከሚም ሳኪና በመቀጠል ሚም ከመጣ ምንጊዜም ሚም ሳኪናን ወደ ሚም ጨፍልቀን ማንበብ ይኖርብናል። ኢንሻአላህ ወደ ሶስተኛው ህግ ኢዝሃር ነው። ኢዝሃር ግልጽ ማድረግ ነው ብያለሁኝ። ከሚም ሳኪና በመቀጠል ከባና ከሚም ውጭ ያሉ ፊደላቶች በሚመጡ ጊዜ ሚም ሳኪናን ወደ እነኚህ 26 ፊደላቶች ስናነብ ማለት ነው ግልጽ አድርገን ነው የምናነበው። ሚም ሳኪናን በምንም አይነት ተእሲር አይፈጠርበትም። ኢድጋምም አናደርግም፣ ኢኽፋም አናደርግም። ስለዚህ ሚም ሳኪናን እንዳለ አስቀምጠን እናነባለን ማለት ነው። እሱም እዚህ ላይ እንደምትመለከቱት ሱረቱል ቂያማ 37ኛው አያት ላይ ألم يك نطفة من مني يمنى፣ يمنى የሚለው እንደምታዩት يمنى ስንል ከሚም ሳኪና በመቀጠል ማን የመጣው? ኑን ነው የመጣው። ኑን ደግሞ ከባና ከሚም ውጭ ፊደል ስለሆነ የኢዝሃር ፊደል ነው። ሚም ሳኪናን ም ብለን እናነባለን። ያው በኢዝሃር ህግ ጊዜ ሚም ሳኪናን እና የኢዝሃርን ፊደላት በአንድም በሁለትም ቃል ይገኛሉ ተባብለናል። እዚያ እንደምትመለከቱት يمنى የሚለው አንድ ቃል ነው። ከሚም ሳኪና በመቀጠል ኑን ስለመጣ ሚም ሳኪናን ግልጽ አድርገን ም ብለን እናነባለን። በሁለት ቃላት ላይ ሱረቱ ነምል 60ኛው አያት ላይ فإنهم غير ملومين ስንል فإنهم ከሚለው ቃል መጨረሻው ፊደል ሚም ሳኪና ነው። غير ከሚለው የመጀመሪያው ፊደል ደግሞ ገይን ነው። ስለዚህ ከሚም ሳኪና እና የኢዝሃርን ፊደል በሁለት ቃላት ላይ ተነጣጥለው ይገኛሉ ማለት ነው። ስለዚህ በዚህ መልኩ ሚም ሳኪናን ግልጽ አድርገን እናነባለን። የሚም ሳኪናን ምልክቶችን በተመለከተ አይተናል። ከሚም ሳኪና ላይ የሱኩን ምልክት መገኘትና የሱኩን ምልክት እዚህ ላይ እንደምትመለከቱት የሚም ላይ ምንጊዜም የሱኩን ምልክትን ካገኘን ወይም የይበልጣል ምልክት ካገኘን ኢዝሃር መሆኑን በቀላሉ መለየት እንችላለን። ከሱ በመቀጠል ያለውን ፊደል ባናይም ማለት ነው። ስለዚህ ይህ የኢዝሃር ልዩ የሆነ መለያው ነው። ጀዛኩም ላሁ ኸይረን። ሌላው ምሳሌዎችን እንመልከት ኢንሻአላህ። ምሳሌ በጣም በርካታ ምሳሌዎች አሉ። ከነዚህም ግን የተወሰኑትን ነኝ። ምሳሌ ሱረቱል ኢኽላስ ሶስተኛው አያት ላይ لم يلد ولم يولد። شوفوا لم يلد ولم يولد። ለም ስንል ሚም ሱኩን አለ። ከሱ መቀጠል ያን የመጣው ሚም ሳኪናን ኢዝሃር እናደርጋለን። አሁንም እዛው ላይ ولم يولد፣ ولم ስንል ሚም ሳኪናን አሁንም ግልጽ አድርገን እናነባለን። እዚያ እንደምትመለከቱት ከሚም ሳኪና ላይ ምን አለው? የሱኩን ምልክት አለው። የሱኩን ምልክቱን ብቻ በማየት በቀላሉ ኢዝሃር ነው ብለን መለየት እንችላለን። ሱረቱል ፊል ሁለተኛው አያት ላይ ألم يجعل كيدهم في تضليل። ألم يجعل ስንል ከሚም ሳኪና በመቀጠል ማን የመጣው? ያ ነው። ስለዚህ ሚም ሳኪናን ግልጽ አድርገን ም ብለን እናነባለን። ألم በዚህ መልኩ። ከዚያም በመቀጠል كيدهم في تضليل። كيدهم ስንል ከሚም ሳኪና በመቀጠል አሁንም ፋ ነው የመጣው። ሚም ሳኪናን በግልጽ ም ብለን ማንበብ ይኖርብናል። ሱረቱል ቂያማ 37ኛው አያት ላይ ألم يك نطفة من مني يمنى። ألم يك፣ ألم ስንል ሚም ሳኪናን እናገኛለን። ከሚም ላይ የሱኩን ምልክትን ብቻ በማየት ኢዝሃር መሆኑን በቀላሉ እንለያለን። እዚህ እንደምትመለከቱት የሱኩን ምልክት አለ። ሌላው ሱረቱ ቲን ስድስተኛው አያት ላይ فلهم أجر غير ممنون። فلهم ስንል ሚም ሱኩንን ግልጽ አድርገን ም ብለን ማንበብ ይኖርብናል። فلهم أجر غير ممنون። فلهم ብለን ሚምን ግልጽ አድርገን ም ብለን እናነባለን ማለት ነው። ሌላው ሱረቱ ነምል ላይ 60ኛው አያት ላይ بل هم قوم يعدلون። بل هم قوم يعدلون። بل هم ብለን ሚም ሳኪናን ግልጽ አድርገን እናነባለን። ሱረቱል ሙእሚኑን ስድስተኛው አያት ላይ فإنهم غير ملومين። فإنهم غير ملومين። በዚህ መልኩ ኢንሻአላህ በደንብ እያደረግን ብዙ ምሳሌዎችን ያው አይተናል። እንደዚሁም በርካታ ምሳሌዎች አሉ። እነዚህን ሁላችሁም ለመለማመድ ሞክሩ። ጀዛኩም ላሁ ኸይረን። የዛሬው ይህንን ይመስላል ኢንሻአላህ ኢድጋምንና ኢዝሃርን ምሳሌዎችን በተመለከተ ማለት ነው። የተወሰነ ምሳሌዎችን ካያችሁ እናንተ በራሳችሁ ለመለማመድ መሞከር ነው የሚኖርባችሁ ኢንሻአላህ። ጀዛኩም ላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።